በራሴም ባሉኝ ከውጭም ባሉኝ እንትኖች እታከማለሁ። ብዙም የወጪ ጥያቄ አይደለም። እኔ የምፈልገው እድሉን ላግኝ ነው። ይሄ ነው እንጂ ባለፈውም እኮ ውጭ ያሉ እስራኤል ያሉ ወገኖች ሁሉ ነገር አስተካክለውት ነበር። እነዚህ ሰዎች አስተካክለውት እያለ እንቅፋት የፈጠረው እዚህ ያለው አካል ነው። ስለዚህ ይህን እድሉን በትክክል እንትን ካለ ችግር የለውም። ወጪ ላይ ህዝቡ ማድረግ የሚችለው የምታከምበት እንደነዚህ አይነት በቀሎች እንዲቆሙ፣ ይሄ የሚደረግ ነገር እንዲቆም ሚና ይኑረው ነው የምለው እንጂ በሌላው ብዙም እንትን አይደለም።
ስለዚህ ድምጽ ሆኖኝ ነው የምትለው
በቃ እሱ ነው እንጂ ብዙም እንትን አይደለም።
አሁን ያለህበት ሁኔታ ደረጃው ከፍ ብሏል እንግዲህ አይደለ? ዶክተሮቹ ያሉ ምንድን ነው? በተለይ ደግሞ አሁን ቤትም ውለሃል እንግዲህ መንቀሳቀስም አትችልም፣ ጉዳቱም ብዙ ነው እና ያለበትን ደረጃ እንደው የመጨረሻ ገልጸኸው ብንዘጋ።
አዎ፣ አሁን ያለሁበቱ ምንድን ነው፣ እንትኑ እየጨመረ ሄደ ስሜቱ። አሁን እንደዚህ ያስተኛኝም ያው ቀደም ሲል እንዳነሳሁልሽ ወደ ውስጥ እየገባ ነርቬን እንትን አደረገው፣ መንቀሳቀስ አስቸገረኝ። ይሄ ደግሞ ሌላ ምንም እንትን የለውም። እኔ አሁን ስጋቴ በወቅቱ ካልታከሙ ቀኝ እግሬን የማጣት አደጋ እንዳይገጥመኝ ነው። የቀኝ እግሬ ላይ እንትን እየፈጠረብኝ ሄደ፣ ደም የማደንዘዝ አይነት አንዱ ይሄ ነው። ስለዚህ ስሜቱ እንዳልሽ በወቅቱ ካልታከሙ ለአደጋ እንዳያጋልጠኝና በወቅቱ የምታከምበት ሁኔታ እንዲፈጠር ነው፣ ሌላ አይደለም።
በጣም አመሰግናለሁ። ምናልባት መጨረሻ ላይ ማለት የምትፈልገው ነገር ካለ?
እሺ፣ እኔም አመሰግናለሁ።
እሺ፣ አመሰግናለሁኝ መነን። እንግዲህ ብርጋዴር ጀነራል ተፈራ ማሞ ያሉበት ሁኔታ እንግዲህ እኛም እዚህ ቤት ተገኝተን አይተናልና እንደው እስቲ በወቅቱ ያኔ በተለይ ኢትዮ 360 ላይ ነበረ መጀመሪያ መረጃውን የሰጠሽውና እንዴት ነበረ ያደረገውና አሁን ያለበት ሁኔታ እንዴት ነው እና ደግሞ ለህዝቡስ የምታደርጊው ጥሪ ምንድን ነው?
ያው አሞት ስለነበረ November አካባቢ ሳይብስበት እንዳሁኑ ማለት ነው ያዝ ለቀቅ ያደርገው ነበርና እንትን ብለን ነበር፣ ተናግረን ነበረ። እስራኤል ሀገር ላይ ያሉ ወገኖቻችን ደግሞ ከሐኪሞች ጀምሮ ርብርብ አድርገው ችግር የለም እኛ ወጪውን እንሸፍናለን፣ እኛ እናሳክመዋለን፣ ይምጣ ብለው እስራኤል ሀገር ያሉ ወገኖቻችን ሁሉንም ነገር አድርገው ነበር። ከዛም በኋላ ይኸው እንደሚታየውም የክብር ቪዛ ነው የሰጠው የእስራኤል ኤምባሲ። ቪዛውን ተቀብለን እንዳለ procedure ኡን ተከትለን ነው የሄድነው የነበረው። Police clearance ም አውጥተናል። ሁሉንም ነገር አድርገን ነበረ የሄድነው። ምክንያቱም እስራኤል ቪዛ ካለዛ ስለማይሰጥ ማለት ነው። ያ እንደተሰጠን ትኬት ቆርጠን ወደ ኤርፖርት ስንሄድ November 9 አይቻልም ተመለሱ ነው ያሉን። አሁን እኛ እዚህ ጋር ችግር የፈጠረው ምንድን ነው? እኛ አልከለከልንም ይሉናል። ግን ደግሞ ይኸው እዚህ ጋር ይሄ የይለፍ stamp ነው የተመታው፣ የይለፍ ኤርፖርት ላይ ማለት ነው። ከተመታ በኋላ።